السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው እነማን ናቸው በእርግጥ የዳኑት፣ እነማን ናቸው የስኬት ባለቤቶች የሚለውን አርዕስት ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ቀድ አፍለሐል ሙእሚኑን ሲል ምእመናን ፍላጎታቸውን ሁሉ በእርግጥ አገኙ፣ ዳኑ ሲል ያነሳው አንቀጽ ስላለ እዛ ላይ ያሉትን ባህሪዎች ባላህ ፍቃድ እንነጋገራለን ማለት ነው። ዛሬ ሌላ ሰፍ ማንም የማይክደው እስልምና ሃይማኖት የበላይ ነው፣ ሙስሊሞች ግን በየቦታው ተዋርደዋል። ይሄን ማን ይክዳል? ማን ይክዳል? የሚክድ አለ? ማን ይክዳል? ማንም አይክድም። ሃይማኖቱ የበላይ ነው። የሃይማኖቱ ተከታዮች ግን በየቦታው ለቅሶ፣ ሮሮ፣ ሰቆቃ ነው የሚያሰሙት ማለት ነው። ለምን ይሄ የሆነ? ሶሃባዎች እንደዚህ አልነበሩም። ለስኬትስ ያለን ትርጉም ምንድን ነው? አሁን በትምህርት ቤት ላይ እናንተ ስትማሩ "What is the definition of set?" ሲባል መጀመሪያ ላይ እንደነበረው collection of things ብቻ ብላችሁ አትቆሙም አይደለ? ከዛ በኋላ well related things ምናምን ሳይንስ እየሰፋ ሲሄድ ትርጉሙ ራሱ ይጨምራል አይደለ? ሃይማኖታችን ማለት ግን ከሰማይ የወረደ ነው። ባወቅነው ቁጥር እኛ ነው የምንጠቀምበት። ስኬት ማለት ምን ማለት ነው? ከፊሉ ሙስሊም ከሃይማኖት ትምህርት እልም ብሎ ርቆ ምን ይላል? ወይ ካለው ተወለድ ወይ ካለው ተጠጋ ይላል። ስኬት ማለት ለሱ የትኛው ነው? ገንዘብ ነው ማለት ነው። ሌላው ደግሞ ምን ይላል? Europe or die። የሆነ የዝቅተኛ ቤተሰብ ልጅ የሆነና ምን ይላል? ቤተሰቦቹን ቢጨቀጭቃቸው ቢጨቀጭቃቸው ጠብ እንደማይል ይገባዋል። ወይ Europe መግባት አለብኝ ወይ መሞት አለብኝ ይልና እዚህ ወደ ሊቢያ ሲሄዱ የሞቱ ሰዎች አሉ። ተያዙ በሊቢያ ወታደሮች። እጅ ስጡ ሲባሉ አይናቸው እያየ ወይ Europe እንገባለን ወይ እንሞታለን ብለው ባህር ውስጥ ገብተው ራሳቸውን አጠፉ። ለምንድን ነው ይሄ ሁሉ ሰው ህይወቱን እስከ ማጥፋት የሚደርሰው ስትል ስኬት የሚለው ትርጉሙ ምን ላይ ነው? የሰጡት ትርጉም ነው ለዚህ የዳረጋቸው ማለት ነው። ሴቷን ደግሞ ስታይ ዲን መያዝ ምናምን ኋላ ቀርነት መስሎ ስለታያት ኒስፈሳቅ እንደሚባለው ወንዶች ነው አይደል? ኒስፈሳቅ እንዲያረጉ ከጉልበት እስከ ቁርጭምጭሚት ያለው ግማሹ ምን ይባላል? ኒስፈሳቅ ይባላል። የባት ግማሹ እዛ ድረስ እንዲያሳጥረው የተነገራቸው ወንዶቹ ናቸው። ሴቷ ደግሞ እንደዛ ሆና ትወጣለች። ለምን ስትላት ፋራ አረከኝ ወይ፣ ፋራ አረከኝ ወይ ትላለች። ገብተዋል አይደለ? ስለዚህ ለህይወት የሰጠነው ትርጉም ምን አድርጎናል? መስጊድ የማይመጣ ሰው ታያለ። ሐቂቀተን ከአመት እስከ አመት መስጊድ የማይመጣ ሰው ታያለ። ግን ካልዲስ ካፌ አይቀርብኝም የቀኑ ይልሃል። ካልዲስማ ከቀረብን ሚስማር ይላሉ። ሚስማር ሲባል እኔ ሚስማር መስሎኝ ነበር የሚመታ፣ ለካ ጫት ነው። ሚስማር የሚባል ጫት አለ። ሚስማርማ አይቀርብንም። ያው ሀገራችን ሰሞኑን አድማ እየተባለ ይዘጋ የለ፣ ዳቦ ቤት፣ ምግብ ቤት ይዘጋል፣ ጫት አይዘጋም። ይሄ መርዝ ከየትም ቦታ ቤታቸው ድረስ ይመጣላቸዋል። ለሙስሊሞች ታስቦ ይመስልሃል? አበደን ከላ። ተማሪዎችን ስትወስዳቸው በቃ ዲን መማር ምናምን የሰው ልጅ ኋላ ያስቀረዋል ብለው ስለሚገምቱ መማር ነው የተማረ ወድቆ አይወድቅም ይላሉ። ሀታ ስራ በምንድን ነው የሚመጣው? አላህ ሲፈልግ ነው አይደለም? ኢማሙ ሻፊዒ ተጠየቁ። ዱንያን እፈልጋለሁ ተብለው ሲጠየቁ ኢልም ተማር አሉ። የማይመስል ነገር ነው አይደለ? ዱንያን ነው የፈለገው ሰውየው። እሳቸው ግን ወዴት ነው የመሩት? ኢልም ተማር አሉት። ለምን? አንድ ሰው ኢልም ካወቀ ሐራምና ሐላሉን ያውቃል አያውቅም? ዱንያ ተብሎ እኮ ዛሬ ምንሰማው የትኛው እንደሆነ ታውቃል? እገሌ እኮ ተተኮሰ ይባላል። ቀላል ሰው አረከው። ባለፈው እንኳን ቤቱን እኮ የሸጠው 10.7 ነው፣ 10 ሚሊየን 700 ሺህ ምናምን ብለው ስለማያባክኑ ቃላቱን 10.7 በ rational number ይገለጻል። ከየት ነው ያመጣው ስትል ወይ ዘርፎ ነው ወይ በወለድ ነው። ይሄን ምን ብለው ይጠሩታል? ዱንያ ብለው ይጠሩታል። ትክክለኛ ግን ዱንያ የምትባለዋ የትኛዋ ናት? ወደ ፈጅር ሰላት ልመልሳችሁና ረሱል ሰለላሁ ዐለይሂ ወሰለም ፈጅር ሰላት እንዳሰላመታችሁ አሉ ከሚባሉ ዚክሮች ውስጥ የትኛው ነው? اللهم إني أسألك علما نافعا፣ አላህ ሆይ ጠቃሚ እውቀት ትሰጠኝ ዘንድ እለምንሃለሁ። ጠቃሚ እውቀት ነው ወደ ምን የሚመላው? ورزقا طيبا፣ ሁለተኛው ደግሞ ማለት ነው መልካም ሲሳይ። ያቺ ሲሳይ መልካም ናት ወይስ አይደለችም?
እንዲህ ሰዎች እኮ ዛሬ እንደምንሰማው ዝሙት ሰርተው $1,000 የሚከፈላት ሴት አለች ይባላል። ከአነው ተግባሩ ግን ዝሙት ነው። እንዴ $1,000 በአንድ ቀንማ ከተገኘ ትልና high school ያለችው ድንግልና ያላት ሴት ደግሞ ምን ታደርጋለች? እኔ ሞኝ ነኝ እንዴ ትላለች። እሷም ደግሞ ትገባበታለች። ተመልከት። ورزقا طيبا መልካም የሆነን ሲሳይ አላህ ስጠኝ። ሐሺሽ ሸጦ የሚተዳደር አለ፣ ጫት ሸጦ የሚተዳደር አለ። ለምን ሲባል አቦ ዋናው ገንዘብ መያዝ ነው። ምን አይነት ገንዘብ መያዝ? ምን አይነት ገንዘብ መያዝ? መጠጥ ያዋጣል ብለው ሰዎች በመኪናቸው መጠጥ የሚጭኑ ሰዎች አሉ። ከተረገሙት 10 ሰዎች ውስጥ ግን የትኛው ነው የጠጣው፣ የተሸከመው፣ የጫነው? እነዚህ ሁሉ አሉበት የሉበትም? ስለዚህ የትኛው ነው ትክክለኛው ሐላል የሆነ ገንዘብ ማለት ነው? ከፊሉ ምን ይላል? አቦኔ accounting ተምሬ የሆነ የመንግስት ቢሮ ቁጭ ብዬ ስልከሰከስ ልኖር ነው እንዴ? በባስ እየሄድኩኝ ባንክ ቤት ነው መግባት ያለብኝ ይላል። ባንክ ቤት በወለድ የሚተዳደር ገብቶ ምን ያደርጋል? ከዛ ደግሞ ገንዘብ ያመጣል። ስለዚህ ለገንዘብ ያለን እይታ፣ ለኑሮ ያለን እይታ shape ካልተደረገ እንጎዳለን። اللهم إني أسألك علما نافعا ጠቃሚ እውቀት፣ ورزقا طيبا መልካም ሲሳይ፣ وعملا متقبلا አንተ የምትቀበለው መልካም የሆነን ተግባር ደግሞ አሰራኝ። ይሄ የሚባለው መቼ ነው በለኛ? ከጠዋቱ የመጀመሪያ ስራችን ፈጅር ሰላት ፈርዱን ሰግደን እንዳሰላመት የመጀመሪያው ዚክር ይሄ ነው። አላህ ሆይ ጠቃሚ እውቀት ስጠኝ። ዛሬ ከኢልም ምን ያህል ነው የራቅነው? ከሸሪዓዊ እውቀት ምን ያህል ነው የራቅነው? أركان الإسلام ስንት ነው ተብሎ ቢጠየቅ ዝም። አንድ ጊዜ ከዚህ በፊት ፌስቡክ ላይ የረሱል صلى الله عليه وسلم ልጆች ሰባት ናቸው ብዬ የወንዶቹን ስም ጠቀስኩ፣ የሴቶቹን ስም ጠቀስኩ። ቅጽል ስማቸው አበልቃሲም ይባላል አልኩ። አንዱ ገብቶ አበልቃሲም ምንድን ነው አለ። እሺ ቆይ ይሄ ማለት የረሱል صلى الله عليه وسلم የገሌ አባት ኩንያ ማለት በሸሪዓ ያ ነው። አበልቃሲም የቃሲም አባት ይባላሉ። ለምን? ቃሲም የመጀመሪያ ወንድ ልጃቸው ነው። አበልቃሲም ምንድን ነው ብሎ የጠየቀ ሙስሊም ማለት ነው። እሳቸው ይዘው የመጡት ስለሌላ መልእክት ውስጡም በዝርዝር ያውቃል ተብሎ ይገመታል? ይገመታል? አይገመትም። ባላወቅከው ነገር ደግሞ ድል ታገኛለህ? ከገባህበት መከራ ትነሳለህ? አትነሳም፣ አትነሳም አበደን። ስለዚህ ለሸሪዓችን ምን ያህል ቦታ ሰጥተነዋል? ምን ያህል አንድ ሰው ምን ይባላል? I know he's ignorant ይባላል አይባልም? እማይማር ሊስትሮ ምናምን ስታዩ እዛ ጫማ እያስጠረጋችሁ he don't know anything ትባባላላችሁ አትባባሉ? አያርፍም እኮ እሱ ሰላት ሊሰግድ ይችላል። ሰላት ማይሰግዱት የአራዳ ልጅ ተብዬዎች ማለት ነው። በቃ ዱንያ ትምህርት በመማራቸው ብቻ እሱ እስቲንጃ ማድረግ እንዴት እንደሆነ፣ ጀናባ ማውረድ እንዴት እንደሆነ፣ ቢያንስ ግማሽ ቀን ሊስትሮውን ሰርቶ ከዙሁር ሰላት ሲደርስ መስጊድ ገብቶ አሽክሞ እኮ ነው ኢናው ቢያንስ ቢያንስ ራሱን ችሏል፣ አይዘርፍም፣ አያጭበረብርም። ሴቷም እንደዚሁ ደግሞ ታሽሟጥጣለች በተራዋ ማለት ነው። ገርዳሜ እኮ ናት ምናምን። شوف የት ነው ያለ ነው የአላህ ባሪያ? ይሄ የኛ ባህሪ ነው አይደለም? ይሄ በሽታ እላያችንን በደንብ አድርጎ ተከናንቦታል፣ አልተከናነበው? ስለዚህ በአላህ ፍቃድ من هو المفلحون እነማን ናቸው የስኬት ባለቤቶቹ? عليكم السلام ورحمة الله። ነጃ የወጡት الله سبحانه وتعالى قد أفلح المؤمنون ሲል የጠቀሳቸው ማለት ነው። وقال سبحانه قد أفلح المؤمنون በእርግጥ ምእመናኖች ምእመናን ፍላጎታቸውን ሁሉ በእርግጥ አገኙ፣ ዳኑ። في الدنيا والآخرة። أما في الآخرة الله سبحانه وتعالى ምን ይላል? فمن زحزح عن النار وأدخل الجنة فقد فاز። ከእሳት ተጠብቆ ጀነት የገባ ሰው የስኬት ባለቤት እድለኛው ማለት እሱ ነው አለ። አንድ በለልኝ። ይሄ የት ነው? አኼራ ነው አይደለም? وفي الدنيا እዚች ምድራችን ላይ ደግሞ ማለት ነው የስኬት ይኸው ዛሬ ትክክለኛ የስኬትን definition ልናመጣት ነው። አላህ ምን አለ? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة አለ። من عمل صالحا መልካም ስራን የሰራ ሰው አለ። وهو مؤمن እሱ አማኝ ሆኖ አለ። ስለ ኢማን ኢንሻአላህ እንመጣለን። وهو مؤمن فلنحيينه ሕያው እናደርገዋለን፣ حياة طيبة መልካም የተባለችን ህይወት እናኖረዋለን አለ። የት? في الدنيا ማለት ነው። አሁን ምንድን ነው መልካም ህይወት? አሁንም ወደ ሸሪዓው እንመለስ። ረሱል صلى الله عليه وسلم አሁን በሁለት ነው ማስረዳችሁ። ሁለቱንም ምሳሌ ከሸሪዓ ነው ማመጣው፣ በሰዎችና በግዑዝ አካሎች ማለት ነው። ምን አሉ እሳቸው? አላህ የሚወሳበት ቤትና አሉ አላህ ማይወሳበት ቤት አሉ። ቤት በምንድን ነው የሚሰራው?
በፌሮ፣ በብሎኬት፣ በሊሾ፣ ጂፕሰም፣ light ምናምን አይደለ? ከዛ ውጪ ደግሞ ምን አደገኛ አጥር .com ምናምን አይደል? በዚህ ጋር እግረኛ ማለፍ ክልክል ነው ምናምን የሚባልባቸው ሰፈሮች አሉ የሉ? አላህ ግን አንድም ቀን የማይነሳባቸው እነሱን ምን ሲሉ ወሰፏቸው? ረሱል ሰለላሁ ዐለይሂ ወሰለም ግዑዝ አካል ናቸው። ልብ በልልኝ። አላህ ማይወሳበት ቤትና አላህ የሚወሳበት ቤት አሉ። የሚወሳበት ቤት ደግሞ ጨረቃ ሰፈር ሊሆን ይችላል፣ ድክሞ ሰፈር የሚባሉት ማለት ነው። ግን ለይል ተነስተው ይሰግዱባቸዋል። ሚስቶቻቸው ቁርአን ይቀራሉ፣ ፊልም አይታይም። ልጆቻቸው የአላህን ቃል ይሐፍዛሉ። እንደዚህ አይነት በቃ የጭቃ ቤቶች ደግሞ ልዩነታቸውን ማን መስካሪ የሆኑት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሕያውና ሙታን እንደሆኑ ነው አሉ። ስለዚህ ያ VIP አደገኛ አጥር በአሻራ የሚከፈተው በአይን በጨረር የሚገባው ቤት ምናምን አላህ ስለማይወሳበት ምንድን ነው? ሙት ነው። ማን ስለነገረን? ነቢዩና ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ካለው ተወለድ ወይ ካለው ተጠጋ፣ እንደምንም ብለህ ብቻ እንደምንም ኮይና መሆን ምናምን የሚባለው ነገር ከዛሬ ጀምሮ ከኛ ሊወጣ ይገባል ማለት ነው። ገብቶሃል አይደለ? ሁለተኛ ቤትህ አላህ ይወሳበት እንጂ አባትህ ለፍቶ የቀበሌ ቤትም ውስጥ ያኑርህ ምን ትልቅ ባለውለታህ ነው። አላህ እስከተወሳበት ድረስ ለአላህም ባለውለታ ልትሆን ይገባሃል። ለምን? ዛሬ ሚዛኑን አግኝተሃላ። በወርቅ ሚዛን ላይ 50 ኪሎ ጤፍ አምጥተን እንመዝናለን እንዴ? አንመዝንም አይደል? የስኬት መመዘኛው የትኛው ነው? አላህን እናውቃለን ወይስ አናቅም? እሱ ይወሳበታል ወይስ አይወሳበትም? ተመልከት፣ ስንት ቤቶች አሉ፣ ስንት ካፌዎች አሉ። ከጠዋት እስከ ማታ ቃና የተባለው የሰይጣን ቻናል ተከፍቶ የሚውልባቸው፣ ሌሎች የብልግና ቻናል የሚከፈትባቸው፣ ሰው ሁሉ ሞላ እንዴ ቤቱ፣ please አንድ ወንበር ፈልግልኝ፣ ሞተ ተሟሙተ ተብሎ የሚገባባቸው ቤቶች አሉ። ልብ በል። ዞር ተብለው ደግሞ ምን ማይደረጉ ሰው ማይመጣባቸው ደግሞ ምን አይነቶች አሉ? እንዲህ ደርስ የሚቀራባቸው ምናምን ቤቶች አሉ ማለት ነው። ስለዚህ በግዑዝ አካል አይተናል። ወአለይኩም ሰላም ወረሕመቱላህ። አሁን ደግሞ ወደ ሰው እንምጣ። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? አላህን የሚያወሳና የማያወሳ በሰው ደግሞ ፈሰሩት፣ ሕያውና ሙት እንደሆነ ነው አሉ። ስለዚህ በሰው በግዑዝ አካልም በምንኖርባቸውም ቤቶች የክፍላቸው ብዛት የኑሯቸው ሁኔታ ሳይሆን የሚታየው ምንድን ነው? የሚሰራባቸው ተግባር ነው። ፈላህ መውጣት የፈለገ ሰው የመጀመሪያው ቁልፍ ምንድን ነው? አልኢማኑ ቢላህ። ይኸው አላህ ቀድ አፍለሀል ሙእሚኑን፣ አማኞች የፈለጉትን የልባቸውን አገኙ፣ ስኬታማ ሆኑ፣ ዳኑ ከእሳት ጀነትም ገቡ ይለናል። አልኢማኑ ቢላህ በአላህ ማመን ማለት አሁንም እዚህ ጋር ትልቅ ክፍተት አለ። ሰዎች የከተማ ሰው ሲሆኑ ምን ይላሉ? ሽርክ የሚባለው ነገር እኮ የገጠር ሰዎች ናቸው የሚሰሩት ይላሉ አይሉ? የአዲስ አበባ ሰው ምን ይላል? ስለ ሽርክ ሲመከር እኛ በሰባት ዘራችን ሙስሊሞች ነን፣ ሽርክ ሽርክ አትበሉን ይላል። በቃ ብዙም አንሄድም። ጉዞ ወደ ቃጥባሬ፣ ጉዞ ወደ አብሬት ተብሎ የሚጻፈው የት ነው? አዲስ አበባ ላይ እኮ ነው። High roof አንድ ነጥብ ምናምን ሚሊየን ብር የሚያወጣ መኪና ወደ ሽርክ ቦታ ይሄዳል። ወደ ተውሂድ ቦታ መሄድ ትቶ ብዙም አልሄድልህም። ከኮልፌው እስላም መቃብር በፊት የት ነበር ሙስሊሞች የሚቀበሩት? ጉለሌ እስላም መቃብር የሚባል አለ። በዛ እንቁላል ፋብሪካ አካባቢ የሚባለው ማለት ነው። በሱ ጋር አለፉ አረንጓዴ ሚናራ ያለው መስጊድ ታያላችሁ። ምንድን ነው ስትሉ ውስጡ ቀብር ነው። ሻሃ ሰንበቱል የሚባል ሰውዬ ቀብሩ ላይ ነው መስጊድ የተገነባበት። ሰዎች ጫት እየቃሙ ያን ሲሚንቶ ግግር ያለበትን ቀብር ይዘው ያ ሻሃ ሰንበቱል ይሉታል። አላህ ግን ምን አለ? إن تدعوهم አለ ብትጠሯቸው لا يسمعوا دعاءكم ጥሪያችሁን አይሰሙትም አለ። ولو سمعوا ቢሰሙም ኖሮ፣ ለምሳሌ ነው እንጂ ይሰማሉ ማለት አይደለም። ቢሰሙም ኖሮ አሁን የሚፈለገው ምንድን ነው? ከሰሙ መልስ እንዲሰጡ ነው አይደል? አላህ ምን አለ? ما استجابوا لكم መልስ አይሰጧችሁም አለ። ويوم القيامة يكفرون بشرككم የውመል ቂያማ ደግሞ ስታጋሩት በነበረው ይክዳሉ አለ። ሌላ ሁለተኛ ሽርክ ከተማ ውስጥ እንዴት እንደሚሰራ እንምጣ። አብዛኛው ሰው ቤት ምን ይባላል? እኔ እኮ ጫቱ አልተቆጣጠረኝ፣ በሳምንት አንድ ጊዜ ብቻ ነው ፏ ምለው ይላል። ጥሩ፣ በሳምንት ስንት ጊዜ? አንድ ጊዜ አይደል? ጥሩ። ሮብ ሮብን ወይ ቅዳሜ ቅዳሜን ጫት ይዞ ይቀመጥ ከነበር አይወጣም፣ ገብቷል ከቤት። አረ እኛ እኮ ቀን አናመልክም፣ ያቺ በቃ የረፍት ቀናችን የዱዓ ቀናችን ስለሆነች እሷ ስለምትመቸን ነው ይላል። ጥሩ። ከዛ ምን ይሆናል? ተስቶት ለቅሶም ይሁን የሆነ ነገር ሆኖ ብቻ በዛች ቀን ይወጣል አይደለ? ከተማችን ላይ አሁን በሄድክበት መኪና ግጭት አይደለ ያለው? ከኋላ መጥቶ ጓ ሲያደርገው ወይኔ በሮብ ቀን ወጥቼ ይላል። ቆይ ቀኑን ማምለክ ነው አይደለም? ቆይ ይሄ ነው አይደለም ሽርክ? ሽርክ ማለት ይሄ ነው አይደለም? ይሄ እኮ ነው ሽርክ ማለት። ልምጣልህ ሌላ። ዛሬ ሴቶች በየሩቃ ቤቱ እየተመላለሱ ነው አይደለም? ምን ሆነው? ምን ሆነው? ድግምት ተሰርቶባቸው፣ ኩፍር የሆነው ድግምት ተሰርቶባቸው ኢናውንም አሽከረክራታለሁ ልታዩ ነው ይላል። ጠንቋይ ቤት ይሄዳል፣ መስተፋቀር ያሰራባታል። አለ የለም ይሄ? አሁን ደግሞ አስገራሚው ሩቃ ቀሪዎቹ ራሱ ሊቀራባት የመጣው ድግምት ሰርተው ይልኳታል እዛ ቤት እንድትመላለስ። ሴቶች በሉ እንግዲህ ውሸት ከሆነ አውጡት። ስለዚህ ሽርክ እንዳለ አመን ማለት ነው። የት? የኢትዮጵያ ሳይሆን የአፍሪካ ዋና ከተማ የምትባለው አዲስ አበባ ውስጥ። ስለዚህ አሁን ወደ ጥያቄያችን ልንመጣ ነው። ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ያጋጠማቸው ወይም የመጀመሪያ የተቃወሙት ነገር የትኛው ነው? እሳቸው ሲላኩ እንግዲህ ሽርክ ብቻ አልነበረም የነበረው። አይሸት ረዲየላሁ አንሃ ምን ትላለች? በአንድ አዳር አንድን ሴት 10 ወንዶች ገብተው ይገናኟታል አሉ። ዝሙት ማለት ነው። ብታረግዝና ብትወልድ ምን ይደረጋል አሉ? አዋቂ የሚባሉ አሉ። ልጁን ያመጡና ያን አዳር ገብተው ከተገናኟት ወንዶች ጋር ፊቱን እንደዚህ እያደረጉ ያንተ ልጅ ነው ብሎ ይሰጡታል። ልጄ ነው ብሎ ይቀበላል። ነውር ነው አይደለም? ነውር ነው አይደል? ብዙ አይነት በደሎች ነበሩ። ሴት ልጅ በጣም ይጠሉ ስለነበር በወንድ ነው የሚፎከሱ የነበረው። ሴት ልጅ ከነ ህይወቷ ወስደው ምን ያደርጓታል? ይቀብሯት ነበር። ይሄ ሁሉ እያለ እሳቸው ጥሪያቸውን ከምን ጀመሩ? አምጣልኝ አሁን። ከምን ጀመሩ? يا قوم قولوا لا إله إلا الله تفلحوا፣ ህዝቦቼ ሆይ ላኢላሃ ኢለላህ በሉ እድለኛ ትሆናላችሁ፣ የስኬት ባለቤት ትሆናላችሁ። ስኬት የሚጀምረው ከየት ነው? መሰረቱ ያማረ ጊዜ ነው። የዚህ ህንፃ ባለቤት ከአምስተኛ ፎቅ ነው የጀመረው? ከአምስተኛ ፎቅ ነው የጀመረው? ከአሉሚኒየም ከጂፕሰም ነው የጀመረው? ከምንድን ነው የጀመረው? ከ foundation ኑ አይደል? ከ foundation ኑ ነው አይደለም? Foundation ኑ ሲያምር ማለት ነው። መሰረቱ በደንብ ሲያምር የምትታዘዘውን ትሰራለህ። መሰረቱ ላላማረ ትውልድ ማለት ነው። አቂዳን ለማያውቅ ትውልድ ዛሬ እኮ እያየን ነው። ሰፈር ውስጥ በጣም ብዙ ጨዋ ሰዎች አሉ የሉ? አንገት ደፊ ሀገር አጥፊ እንደሚባለው ፌስቡክ ላይ በሌላ account ይገባሉ። እዛ ላይ እማታውቀው ሰው ይሆንባል። ሀታ ምን እስኪከሰት ድረስ ሁለት ወንድ ጓደኛማቾች አንደኛው account ኡን ቀይሮ ይሄኛው ሴት ሆኖ ነው የሚንቀሳቀሰው። ጓደኛ ተብዬው ሴት ጠበስኩ ብሎ ምን ያደርጋል? የገዛ ወንድ ጓደኛው ጋር ይለክፈዋል በ message። ቀጠሮ ተቀጣጥረው ያውቃል ይሄኛው እንደሆነ account ኡን ስለሚያውቅ ቀጠሮ ተቀጣጥረዋል። ልብ በል። ወንዱ ምን ይለዋል? እባክህን ዛሬ እፈልግሃለሁ ሲለው ወላሂ ዛሬ ዘመድ ይመጣብኛል። ይኸውልህ ውሸት፣ አንድ ውሸት። ይኸውልህ ዘመድ ይመጣብኛል ልቀበል ነው ዛሬ ቀጠሮውን አልችልም። ሄዳ ጅሬ አገኛለሁ ብሎ ሴቷም ማለት ነው ጨዋ መሳይ ቆሞ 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 ወንድ ጓደኛው አይደለ ባዶ እጁን ተመለሰ። ይሄ ሁሉ የምን ጉድለት ይመስልሃል? አልኢማኑ ቢላህ ነው አይደለም? በአላህ ማመን ላይ ክፍተት አለ። ለምን? አላህ እኮ ማለት ነው ይሄ ጨለማውን የሌላ ሰፈሩን ወንድ በሴት ሴት በወንድ ወንዱ በሌላ account የሚጽፈውን ቶና يعلم السر وأخفى። አላህ ሲር ሚስጥርን ብቻ ሳይሆን أخفى ማለት ለምሳሌ አላህ ህይወት ሰጥቶን የዛሬ 5 ዓመት ብንኖር የዛሬ 5 ዓመት ሰኞ ምን እንደሚከሰት ምን አይነት ሰው እንደመሆን ሁሉ ያውቃል። كراما كاتبين يعلمون ما تفعلون፣ የተከበሩ መላኢካዎች አሉ የምትሰሩትን ሁሉ ያውቃሉ፣ ይመዘግባሉ ይላል። ይሄ ተረሳና ባል ሚስት ውጪ የልቡን ይሰራና ሰፈሩ ሊደርስ አስራ ምናምን ደቂቃ ሲቀረው ስልክ ይወጣል። ጥጉን ይይዝና delete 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 delete። አልገባህም? ሴቶች በደንብ ይገባቸዋል ስለሚያውቁ ማለት ነው። ሲመጣ ጨዋ መስሎ ደህና ዋልሽ ደህና ዋልሽ ይላል። ውጭ የሰራውን ሰርቶ ማለት ነው። ሴቷም ስታጠፋ ትውላለች። ከዛስ ስልክን ምናምን በ passcode ዝግት፣ ባልም መግባት አይችልም ማንም፣ እሷ ብቻ። የት ነው ያለ ነው? ለዚህ ውርደት የተዳረግነው በምንድን ነው? እምነታችን ሙሉ ስላልሆነ፣ አላህ ሁሉን ተመልካች መሆኑን ስለዘነጋን። ይሄ የአማኞች ባህሪ ነው። ሁለት ፊት፣ ሶስት ፊት፣ አምስት ፊት መሆን ይሄ ሁሉ ለውርደት ዳርጎናል። ስለዚህ አልሙእሚኑን እነዛ አማኞች ፍላጎታቸውን ሁሉ በእርግጥ አገኙ፣ ዳኑ ይለናል አላሁ ስብሓነሁ ወተዓላ።
ምን አለ አሁንም እዛው ሱራ ላይ በመቀጠል الذين هم في صلاتهم خاشعون፣ እነዚያ እነርሱ በስግደታቸው ውስጥ አላህን ፈሪዎች ናቸው። በሰላት ውስጥ ኹሹዕ ማለት ልቡ ሰላቱ ላይ ሊሆን ይገባል። ልብ በል። ዛሬ للأسف ሰዎች 5 ደቂቃ ለማትሞላ የከተማ ሰላት፣ የከተማ ሰላት ስንት ደቂቃ ናት? 5 ደቂቃ እኮ አትሞላ። ስልካችሁን አጥፉ ሲሉ ኢማሞቹ vibrate ላይ ያደርጉታል። አልገባ ስልክ አሁን vibrate ላይ ሆኖ إياك نعبد وإياك نستعين እያልክ ጭር ሲል ጨረታው ወጥቶ ይሆን እያልክ ሰላት አለ እንዴ? ስልካችሁን አጥፉ እኮ ነው ያለው ኢማሙ፣ ነው አይደለም? ከ5 ደቂቃ በኋላ ደግሞ እኮ አሳውቀኝ ጥሪ አለ፣ missed call አለ። حتى silent ቢሆን አለመረበሽ እየተቻለ vibrate ላይ ያደርጉታል። እዝ እዝ ይላል እዛው እያሉ ማለት ነው። ስንቱን ነገር እያሰቡ ልባቸው ሰላት ላይ አይደለም። ልብ በል። አማኞቹ ግን ልባቸው የት ነው ያለው? الذين هم في صلاتهم خاشعون። ቀልባቸው የሚናገሩትን ንግግር፣ ሌሎች ሌሎች ነገሮችን ሁሉ እያስታወሱ ነው ሰላት የሚሰግዱት። በዚሁ ስለ ሰላት በወንድ ልጅ ላይ ጀማዓ ሰላት ዋጅብ ነው። ዛሬ للأسف በሚያሳዝን ሁኔታ ስቴዲዮም 90 ደቂቃ፣ ያውም 90 ደቂቃዋ ከዛ በፊትና በኋላ ደግሞ አብሮ የሚባክን ሰዓት አላት። ስቴዲዮም ለመግባት ወረፋ ለመያዝ ስንት ሰዓት ይፈጃል? 1 ሰዓት ከምናምን። ደግሞ ማንና ማን የተጫወቱት ስትል ቢራ ይልሃል። ምን ኸምር፣ ቅዱስ ጊዮርጊስ ቢራና እንትን ቡድን ስለዚህ ምን ይሁን ምንሼ ምናምን ብዙ ነገር ነው የሚሉት እኮ የሚያሰሙት። በቋንቋው ሁሌ revise ይደረጋል። የአራዳ ልጆች ቋንቋ እየተባለ ስቴዲዮም ሳንቃው እስኪበጠስ ድረስ ቦታ ቢሞላበት ምንም ሳይመስለው 1 ሰዓት ከምናምን የሚቆመው ወንድሜ ረመዳን ገብቶ ተራዊህ ላይ እዚህ መስጂድ ያስረዝማሉ። ላጥ በቁሎ ለዋድ ነው ዋናው፣ በንያ ነው፣ በንያ ነው፣ እኛ እናካብድም ይላል። ስቴዲዮም 1 ሰዓት ከምናምን ቆሟል ወንድሜ፣ ልብ በል። ሌላ ሰፍ ሰሞኑን ለ12 አምስት ጉዳይ ነው አዲስ አበባና ዙሪያዎቿ ላይ ፈጅር ሰላት እየተሰገደ ያለው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ ስለ ሰላት? የፈጅር ሱናዋ፣ ፈርዱ አይደለም፣ ሱናና ፈርድ ይባላል አይደል? ሰላት ላይ ፈጅር ከመስገዳችን በፊት የሚሰገደው ሁለቱ ረካዓ አሉ፣ ሱናው ማለት ነው። خير من الدنيا وما فيها አሉ። ከዱንያና በውስጧ ከያዘችው ሁሉ ይበልጣል አሉ። ማን? አሁንም ሁሉም ነገር መመስከር ፍቃድ የተሰጣቸው ከአላህ ነቢዩ ሰለላሁ ዐለይሂ ወሰለም፣ እውነት ተናጋሪው ማለት ነው። ለ12 አምስት ጉዳይ ላይ መስጊድ ማታየውን ወንድሜ 12 ሰዓት ከሩብ ሲል ናይክ ጫማውን በ3000 ምንድን ነው አዲዳስ ቁምጣውን ናይክ ምናምን የጆርዳን ቲሸርቱን ለብሶ headphone ኑን አድርጎ ራፕ ዘፈኑን ገመዱን ይዞ አብዮት አደባባይ ላይ ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ እያለ በ style ይሄዳል። ጀማዓ ሰግዷል ወይ ስትል ፈርዱንም አልሰገደም። ሙሐመድ ኢብን አሕመድ ኢብን አብደላህ ኢብን ምናምን ሰባት ዘራችን ሙስሊም ነው የሚለው ነው። ፈርዱን ሳይሰግድ አላህ ግዛት ላይ ያስኬዳል እንዴ? ያስኬዳል? መንግስት እንኳን ግብር ገብሩ ይላል አይልም? እየኖራችሁ ነው ኢትዮጵያ ላይ ሁሉም ዜጋ ግብር መገበር አለበት ይላል አይደል? አላህ ምድር ላይ አላህ ግዛት ላይ ከአርሽ እስከ ፈርሽ ስንት ጸጋውን አውሎልህ እየኖርክ ግዴታ የተባለውን ፈርድ ሰላት ሳይሰግድ 30 ዓመት ይሞላዋል። ከዛ የሆነ ቀን ሲሰማ ኦ ብዙ ነው ያመለጠኝ፣ እንዴት ነው ታዲያ ማድረግ የምችለው ምናምን ይላል። ወላሂ ዛሬ እንዳያመልጥ ዛሬ ወደ ዲንህ ያልመጣ ቆይ እስቲ ሰው ልጅ ደስታን ፍለጋ ነው አይደል ሐሺሽ የሚወስደው? ደስታን ፍለጋ ነው ብዙ ነገር የሚወስደው። ተደሰቱ ተደሰቱ አልተደሰቱም። ጠዋት ላይ እኮ ዝም ብላችሁ እዩ። የእናንተ ሰፈርማ በጣም ይመቻል ለማየት። የተጋጨ መኪና ታያለ። ጥርሱ ወልቆ የሆነ ነገሩ የደማ፣ ሴቷም ያለ እርሳስ ማትንቀሳቀስ ቅንድቧ ተመልጦ በእርሳስ ነበር ለካ ሴት የመሰለችው አውሬ የምትመስል ሴት ታያላችሁ። የት? እዚሁ ሰፈር። ሳይደሰቱ ፀሐይ ይመታቸዋል። ከዛ ደግሞ ፖሊስ ጣቢያ ያድራሉ። አላህ ግን ألا بذكر الله تطمئن القلوب፣ አላህን በማውሳት ልብ ትረካለች አለ። ፊልም ያያሉ። የሚገርመው ቁርአን ያላስለቀሰው ትውልድ ምን ያስለቅሰዋል? ፊልም ላይ የማታገኘውን ወንድ እህቴም ያስለቅሳታል። ዑመር አያሳዝንም ትላለች። ዑመር ብኑ ኸጣብ ነው ወይስ ቃና ላይ የሚታየውን ዑመር ነው የሚያሳዝንሽ? ዑመር ነው እኮ የሚያሳዝነው በሰው የተገደለው ረዲየላሁ አንሁ። ወንድ ሆኖ ሜካፕ የሚቀባው ወንድ እሷን ያስለቅሳታል። ምን ሆኖ ይሆን ትላለች። ሁለተኛው part ላይ እስክደርስ ድረስ በዚህ ሁኔታዋ ደግሞ የሆነ ቀን ስለ ሶሪያ የሆነ ነገር ሲሆን ዋ ሶሪያ ትላለች። ለሶሪያ መድረስ የፈለገ መጀመሪያ ራሱ ሙእሚን ሆኖ መገኘት አለበት የለበትም? ወላሂ ألا إن نصر الله قريب በጣም የተሾፈባት አንቀጽ ናት። ጫቱን እየቃመ ጀማዓ የማይሰግደው፣ ኢልም የማይቀረው፣ ሪባ የሚበላው ألا إن نصر الله قريب ብሎ የደም ምልክት ያለው እጅ በፌስቡክ ይለቃል። ይሄ የአላህ ቃል ነው፣ እኛ አንክድም። አዋጅ የአላህ እርዳታ ቅርብ ነው። የአላህ እርዳታ ግን ለነማን ነው ቅርብ ነው የሚለውንም ሌላውን የአላህ አንቀጽ ለምን አያነቡትም? ሴቷ ቅንድቧን ትቀነደባለች። ተመልከትልኝ። ቅንድብ መቀንደብ የምን ስራ ነው? አላህ እና መልእክተኛው የረገሙት ስራ ሆኖ ቀንዳቢም ተቀንዳቢም። ሁለተኛ ንቅሳት፣ ወንዱ snake ልነቀስ ነው ይላል፣ ብረት ያነሳና ሐራም ነው ስትለው okay I love ሙሐመድ ብዬ እነቀሳለሁ ይላል። I love ሙሐመድ ብለህ ተነቀስ ያለ ሃይማኖት አለ እንዴ? የለም እኮ። ከዛ ሴቶቹ ተይ ስትላት ዝንጀሮ ልምሰልልህ እንዴ ትላለች። ምን አርጋ ይሄን ካልተቀነደብኩት ዝንጀሮ መስላለሁ ትላለች። አላህ ምን ብሎ ሲያበቃ لقد خلقنا الإنسان في أحسن تقويم፣ አላህ እኮ የሰው ልጅ ባማረ ሁኔታ ፈጠረዋል። አብዛኞች ለምን ይመስልሃል የማይሆን ማይሆን ነገር ፊታቸው ላይ የሚያደርጉት? ንገረኝ፣ ለምን ይመስልሃል? ያዩትና በመስታወት ይሄ የዘፋኙ የጥብቆ ዓለም ምናምን ይላቸዋል። አረ ትንሽ እኮ ይቀራል ጸዴ ለመሆን ምናምን። ሸይጣን ሁለት አይነት ነው፣ የሰውና የጂን። Okay አላምርም ማለት ነው፣ ጺሜን አሳድጌማ አያምርብኝም፣ ጺሙን ይነከዋል። ከሁላችንም በላይ ውብ የሆኑት ሰባት ሰማይ አቋርጠው የሄዱት ነቢዩ ሰለላሁ ዐለይሂ ወሰለም አሳድገው አሳድጉ ብለው ሲያበቁ፣ ያዝልኝ፣ ሶሐባዎቹ ሁሉ አሳድገው ሲያበቁ ሴት አትጨብጥ ትለዋል። ሰዎች ፋራ ቢሉኝስ? አላህ እዚህ ከነ መልእክተኛው አትጨብጡ ይላል። አጅነቢ ሴት አይ እንዴ እኔ ሞኝ ልባል ነው እንዴ? አሁን high school ውስጥ ያውም ቦሌ ከነ ኤድና ሞል አጠገብ እዛ መጥቼ ፋራ ልባል ነው እንዴ? ግቢለት ይላታል። ቤቱ እኮ አይደለም ያስገባት። ወንድማ ምን ነበር ስራው? ይኸው ተከራይቻለሁ ሁለት ክፍል ቤት ኒካህ አድርገን ነይ ግቢ ወደ ቤት ነው አይደል የሚለው? ነይ ግቢለት እያለ ይችንም ሲያቀፍ ያችንም ሲያቀፍ ያችንም ሲያቀፍ ይመሻል፣ ይነጋል፣ HIV ውን ይይዛል። ከዛ ቦሌ አካባቢ ያሉ ሰዎች ኢናው እኮ ከባድ ሰው ነው ይሉታል። በዲን ግን ምንድን ነው ወራዳ ሆኖ ሳለ ማለት ነው። የዲኑ መስፈርት ትቶ የትኛው መስፈርት ነው እሱን እያሳሰበ ያለው? ኤድና ሞል ቦሌ ምናምን አካባቢ የዛ ሰፈር ልጅ ሆኜ ሞኝ ልባል ነው እንዴ? ማን ነው ሞኝ ሲጀምር? አሁን እኮ ሞኝ ነህ ብለህ ስታስብ ነው ምን የምትሆነው? እውነትም አሁን እነሱ እንደሚሉት ማን ነው ሞኝ? አላህን አያውቁም። ልብ በል። ግማሽ ሌትር ሽንት ሸንተው ሩብ ሌትር ውሃ የማይፈልግ እንኳን ብልታቸውን ሳያጥቡ ግማሽ ባልዲ ውሃ ግን ይደፋሉ። ለምን ሲባል ሽንት ቤቱ እንዳይሸት። ፋራ ናቸው አይደሉ? ለምን ትፈሯቸዋላችሁ? ፋራ ናቸው አይደሉ? ዲን ነው አይደለም የያዛችሁት? እስልምና ነው አይደለም የያዛችሁት? አንተ ንጹህ ነህ፣ ውስጥ ላይ ንጹህ ነው፣ ከሽርክ ጸድተሃል። ሀታ ይሸታሉ የሚባሉትን እነ ብልትን እነ ብብትን ታጥባለህ፣ ጥፍርን ትቆርጣለህ፣ ንጹህ ሰው ነህ። እነዚህን ሰዎች አፍረህ mood እንዳይዙብኝ ትላለህ። አንተ አታፍርም? ራስህ ሲጀምር አንተ አላህን አትፈራም? አላህ ለሙሳ ስለ ሰላት ምን አላቸው? وأنا اخترتك فاستمع لما يوحى፣ እኔም መረጥኩ የሚወርድልህንም ነገር አዳምጥ አላቸው። إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري፣ እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሰላትንም በእርሷ እኔን ለማውሳት ስገድ አለ። ስለዚህ ሰላት መስገድ በማናችንም ላይ ዋጅብ ነው። ዛሬ ሰዎች ምን ያደርጋሉ? ከውርደታችን አንዱ አላልኳችሁ? አንድ ፓይለት ልጅ አገኘው፣ ሙስሊም ነው። ቤተሰቦቹ በጣም ተደስተዋል ፓይለት በመሆኑ። ሰላት ትሰግዳለህ አልኩት። እሱ ምን አለኝ? ወላሂ ቤት ስመጣ ነው አንድ ላይ ሁሉንም የምሰግደው አለኝ። ለምን አልኩት። አይ እዛ እኮ ground ላይ በጣም ብዙ የምንሰራው ስራ አለ። شوف አሁን እንዲህ አይነቱ ተሰብስቦ ነው ምን የሚከጀለው? ድል የሚከጀለው። ነቢዩ ሰለላሁ ዐለይሂ ወሰለም በስራ በጣም busy የሆኑት ባላህም ይሁን በምድራዊ ስራ እንደሳቸው busy ሰው አለ? ዛሬ ምን ይላል? I'm very busy ይላል። አላህን ከማውሳት በጣም busy ነው። አላህ ምን አለ እነዚህን ሰዎች አስመልክቶ ሰላትን ከመስገድ busy ነኝ የሚሉትም ማለት ነው። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين። ከአራህማንም ግሳጼ ከቁርአን ማለት ነው የሚደናበር የሚርቅንም ሰው ለእርሱ ሰይጣንን እናስጠጋለን። ስለዚህ እርሱ ለእርሱ ቁራኛው ነው አለ። ሸይጣን ማለት ነው። ለማ ከቁርአን ከሰላት ለራቀው ሰውዬ ማለት ነው። ፓይለት ነው፣ ሙስሊም ነው። እኛ የተማርን ሙስሊሞች እኮ በዝተናል ይባላል። ሰላቱን ግን የት ነው የሚሰግደው ስትል የቀኑን ሁሉ ሰብስቦ የት ማታ ላይ ነው የሚሰግደው። እንዲህ አይነት ፓይለቶች ያስፈልጉናል? ያስፈልጉናል? የት ነው ያለ ነው የአላህ ባሪያ? ዛሬ ምን ተብሏል መሰለ? እስቲ mood ኡን እንቀይረው፣ style ኡን እንቀይረው ይለዋል። ዳዕዋ አደራረግ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አደረጉ? ቀጥተኛ መስመርን አሰመሩ። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله የሚለውን የአላህ ቃል ቀሩ። وأن هذا صراطي مستقيما فاتبعوه፣ ይህ ቀጥተኛ ሲሆን መንገዴ ነው ተከተሉት በላቸው። ولا تتبعوا السبل፣ ሌሎች መንገዶችን አትከተሉ። በጎንና በጎንም ልክ እንደዚሁ ምን አደረጉ? መስመሮችን አሰመሩ። እነዚህ ናቸው ሱቡል የተባሉት። فتفرق بكم፣ እናንተን እኮ ይገነጥሏቸዋል። ከየትኛው? ከቀጥተኛው መንገድ። عن سبيله፣ ከቀጥተኛው መንገድ አለ። ማን ይሄንን ያለው? አላህ። ይሄ የአላህ ቃል ነው። የአላህ መንገድ ጀነት የምታደርሰው ስንት ናት? አንድ ናት አይደል? ዛሬ ምን ሲባል ትሰማዋለህ? እስከ ዛሬ ድረስ ዑለማዎቻችን እስልምናን ማለት ነው ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ እኛ ጋር እስኪደርስ በምን ነበር የደረሰው? ኢልም በመማር አይደለ? አሁን እንደዚህ ተማሪዎች ምናምን ሲሰበሰቡ ምን ይባላል? ይሄ አቂዳ ምናምን እያልን ሰውን አንበታት ነው ይባላል። ይባላል አይባልም? አሚሩ ማን ነው? አሚሩን እንያዘው፣ ዋናው እሱ ነው። የምጠራቸውን ሰዎች እወቅ። ሰው ማያጨናንቁ፣ punk አትቆረጡ ማይሉ፣ ሴት አትጨብጡ ማይሉ፣ በስሱ ማለት ነው። ኢስላማዊ ሁሉ ነገር እስላማዊ ስለሚያደርጉት ይሄ ሴትና ወንድ ይለያዩ ምናምን አትበል። የሴት ልጅ confidence ዋ ይታይ እንጂ ነይ እስቲ ውጭ ወደ መድረክ እንይሽ እስቲ። ኤግዚቢሽን ማዕከል ላይ የቢድዓ ሰዎች ከሚሰሩት አንዱ ሰው የሚጠመደው በሴት ነው አይደለም? ይሄ ዘመናዊ ዓለም የሚሉት ላይ ሰውን እኮ በሴት ነው አይደለም የሚያጠምዱት። በእስልምና ሴት ልጅ የሚያስከብሯት ምኗ ነበር? ሀያዋ ሀፍረቷ ነበር አይደል? Confidence ሽን አሳይ። ስለ ኢስላም እስቲ description ኑን ንገሪን። ተናጋሪ ወንድ ጠፍቶ ይመስል ፏ ብልጭ ያሉ ሴቶች፣ ሜካፕ የተቀቡ፣ ጌጥ እኮ ሴት ልጅ ቤት ነው እንድታደርግ የታዘዘችው። ከዛ ወንዱን ገና ቢስሚላህ ምናምን ሲሉት ስትመች ይላል። ዳዕዋውን እኮ አይደለም የሰማው። ከዛ በሴቶች በኩል ነው እንዲህ ዳዕዋ ሊደረግ የሚገባው እየተባለ የገንዘብ ስብሰባ ሲባል ኩፖን ወንዶች ቢሄዱ ማንም አይገዛቸውም። ስለዚህ ሴት እንላክ። ልክ ይሄ መጠጥ ቤትና ካፌ ሴት አስተናጋጅ እንደሚደረገው ተመልከት። ይሄ ሁሉ የወንበዴ ስራ ምን የሚቀየር mood አለ? እስቲ ንገረኝ። ሲጀምር ሃይማኖት mood ነው እንዴ? Mood ነው አይደለም። በእኛ ላይ የወረደውን ሃይማኖት መከተል ግዴታችን ነው አይደለም? ዛሬ ሰዎች በቃ መቀየር አለበት style ኡ፣ በድራማ ብናስተምርስ ይባላል። ምን አይነት ድራማ በለኛ። በእስልምና ሴት መንካት ሐራም ነው አይደለም? ለድራማ ሲሆን ነካ ያደርጋታል። አጅነቢ ናት፣ ለእሱ ሐራም ናት። እስላማዊ ድራማ ነውና ነካ ያደርጋታል። እህትህን ቢነካብህ ትፈልጋለህ? አሁን ጥያቄ በእህት ሲመጣ አረ ይሄማ ይደብራል፣ ሲስቱካ ነው ምናምን ይላል። የሌላውን ሰው ሲስቱካ ሲነካ እንዴት ዝም ትላለህ? አልገባህም? ከዛ ደግሞ በውሸት ታሪክ ነው ደግሞ ታሪኩ፣ ስለ ዝሙት ስለ HIV ለማስተማር አንዷን ሴት ምናምን አባብለ ከዛ የሆነ ነገር አድርገህ ጥለሃት ሄደ። እንደዚህ ነው እንዴ? አይደለም። ከአላህ ቃል የበለጠ መካሪ የለም። የአላህ ቃል ያልመከረውን ትውልድ ደግሞ ሌሎች ድራማ ሰሪዎች አበደን ሊመክሩት አይችሉም። አላህ ወላ ተቅረቡ ዚና አለ፣ ዝሙትን እንዳትቀርቡታል። የአላህ ቃል ይበቃናል አይበቃንም? ላለብን በሽታ ይበቃናል አይበቃንም?